እጣ መቼ ይወጣል? እጣ ለማውጣትስ ምን ምን ስራዎችን መስራት አለብን? እንደዚሁ ባሳለፍነው ሳምንት ከፍተኛ ቁጥር ያላቸውን ተመዝጋቢዎች መመዝገብ ችለናል። ይህንና ሌሎች የሳምንቱን ዋና ዋና ስራዎቻችን የያዘው ቪዲዮ ደርሷል። እንደምን አላችሁ የ Key Housing Finance Solution ተመዝጋቢዎች? ይህ Key Housing Finance Solution ሳምንቱ ሙሉ የሰራቸውን ስራዎች ዋና ዋናዎቹን እየመረጠ ለእናንተ በቪዲዮ መልክ ዘውትር ቅዳሜ የሚያቀርብበት ነው። በዛሬው ቪዲዮም ሳምንቱን ሙሉ የሰራናቸውን ዋና ዋና ነገሮች መርጬ ይዤላችሁ መጥቻለሁ። የመጀመሪያው ከዚህ ቀደም ስናስተዋውቅ እንደነበረው ነሐሴ 8 2017 ዓመተ ምህረት ድረስ ለሚመዘገቡት የ3 ወር ወርሃዊ ቁጠባቸውን Key Housing Finance Solution እንዲሸፍን አባይ ቲቪ ሰከላ ሾው ላይ እኔና የድርጅታችን ተመዝጋቢ እንደዚሁም brand ambassador የሆነው አርቲስት ይገረም ደጀኔ ከአርቲስት ትዕግስት ግርማ ጋር ባደረግነው ቆይታ አብስረን ነበረ። ያንንም ለመጠቀም በርካታ ቁጥር ያላቸው ሰዎች በባለፈው ሳምንት ውስጥ መመዝገብ ችለዋል። እድሉንም ተጠቅመውበታል። በቀጣይ መመዝገብ የሚያስቡ ሰዎች ከነሐሴ 30 በፊት እንዲመዘገቡ ደግሞ የተጀመረው ፕሮግራም ይቀጥላል። እስከዛው ሰዓት ያልተመዘገባችሁ ካላችሁ እንድትመዘገቡ ከወዲሁ መልእክቱን አደርሳችኋለሁ። ባሳለፍነው ሳምንት ከሰራናቸው ዋና ዋና ከሚባሉት ጉዳዮች ውስጥ እንግዲህ በሪፖርታችን ለእናንተ ማሳውቀናል። አዲስ አበባ ውስጥ ሶስት መሬቶችን መግዛታችን ይታወቃል። እነዚህ መሬቶች የሚገነባባቸው የኪ መንደር ዲዛይን 2017 ዓ.ም. የካቲት 1 ይፋ አድርገናል። በዚህ ዲዛይን መሰረት እዛ ቦታ ላይ የሚገነቡት ቤቶች ወደ ትግበራው ወይም ደግሞ ወደ ግንባታው ለመግባት አስፈላጊ የሆኑ ዝግጅቶችም እየተከናወኑ መሆኑን በባለፈው ሳምንት ገልጬላችኋለሁ። ይህ ዝግጅት ቀጥሎ በዚህ ሳምንት የተሻለ progress አሳይቶ በቅርቡ የቤቶቹ ግንባታ በእነዚህ ሶስት መሬቶች ላይ የሚጀምር ይሆናል። መሬቱም ለካሜራ ምቹ ሲሆን እንዲሁም የአየር ንብረቱ ደግሞ ጥሩ ሲሆን እኛም ወጥተን ቀርጸን ለእናንተ እንደምናሳይ ከዚህ ቀደምም ነግሬያችኋለሁ። አሁንም በድጋሚ እሱን አጠነክርላችኋለሁ። Key Housing እድለኞችን የቤት ባለቤት ለማድረግ ከሚከተላቸው ሶስት መንገዶች ውስጥ አንዱ መሬት ገዝቶ በማስገንባት ለእድለኞች በወቅቱ ማስተላለፍ ነው። የዚህ ስራ አካል የሆነው የኪ መንደር ግንባታ ሂደት በተፋጠነ መንገድ እየሄደ ይገኛል። እሱን በባለፈው ሳምንት ከሰራናቸው ዋና ዋና ነገሮች ውስጥ አድርገን ዛሬ ይዤላችሁ ቀርቤያለሁ። ሌላኛው የብዙዎች ጥያቄ ነው፣ እጣ መቼ ይወጣል? Key Housing Finance Solution እውነት ነው የመዘገባቸውን ሰዎች እድለኛ የሚያደርገው በዓመት ሁለት ጊዜ እድለኞችን እየለየ ነው ወይም እጣ እያወጣ የምንለው ማለት ነው። በዚሁ ፕሮግራም መሰረት እንግዲህ ከዚህ ቀደም ከ2016 ታህሳስ 27 ጀምሮ እስከ ሚያዝያ 30 ድረስ ለተለያዩ batch ኦች የተለያየ ቁጥር ያላቸው እየጨመሩ የመጡ ቁጥሮችን የያዙ እጣዎችን አውጥተናል። እድለኛም ሆነው ቤታቸውን ተረክበው እየኖሩበት እያከራዩት ያሉ አሉ። ከዛም በተጨማሪ እጣ ወጥቶላቸው ቤታቸውን ለመረከብም በመጠባበቅ ላይ የሚገኙ እንዳሉ ግልጽ ነው። ይህ የምታውቁት መረጃ ነው። አሁን በቀጣይ ከሁሉም batch ከመጀመሪያ ዙር ጀምሮ ለተመዘገቡት እጣ መውጣት ይገባዋል። ይህንንም ለማድረግ Key Housing Finance Solution የራሱን የውስጥ ዝግጅት እያደረገ ነው። ነገር ግን እጣ ለመውጣት አስፈላጊ የሆኑትን ነገሮች በቅድሚያ ማሟላት ይጠበቅብናል። ይጠበቅብናል ሲባል ተመዝጋቢዎችም Key Housing Finance Solution ተመዝጋቢዎች እጣ ውስጥ ለመካተት አንዱ መስፈርታቸው ወርሃዊ ቁጠባቸውን በአግባቡ መቆጠባቸው ብቻ ሲሆን Key Housing Finance Solution እጣ ለማውጣት ሂደቱን ለማከናወን ቤቶቹን ማዘጋጀት ከዛም እጣው ከወጣ ወይም እድለኞች ከተለዩ በኋላ በፍጥነት ማስተላለፍ የሚሉ ዝግጅቶች ስላሉበት እነዛ ላይ ጠንክረን እየሰራን ነው የምንገኘው። እጣ ማውጣት ብዙም ከባድ ስራ አይደለም ለኛ። እጣ ለማውጣት የምንከተለው step ግልጽ ነው። የቆጠቡትን ሰዎች ዝርዝር ከባንክ Excel ኡን እንወስዳለን። ያንን ሰነድ ለአዲስ አበባ ዩኒቨርሲቲ እንሰጣለን። አዲስ አበባ ዩኒቨርሲቲ 15 ደቂቃ ውስጥ እድለኞችን ለይቶ ከሁሉም batch የሁሉም መኝታ ቤት አይነት አንድ ላይ አሰባጥሮ ይሰጠናል። ይህ ሂደት በጠቅላላው 20 ደቂቃ የማይፈጅ ሂደት ነው። ይህ ሳይሆን ትልቁ ስራ ብለን እኛ የምናስበው እነዚህ በ20 ደቂቃ ውስጥ የተለዩት እድለኞች ቤታቸውን እንዲረከቡ ማስቻሉ ላይ ነው። እሱ ላይ ነው ጠንክረንም እየሰራን የምንገኘው። በዚሁም እጣ ማውጣት አይደለም ትልቁ ስራ። ትልቁ ስራ እጣ ለወጣላቸው ሰዎች ሳይዘገይ ቤታቸውን ማስረከብ ነው በሚል ይህንን እንደ መርህ ይዘን ከጀርባ በርካታ ስራዎችን እየሰራን ነው የምንገኘው። በተለያየ ምክንያት ወደኋላ ያስቀሩን ጉዳዮች ነበሩ። በተለይ ነባር አባሎች በደንብ ነው ይህን ጉዳይ የምታውቁት። እሱን የማካካስ ስራ እየሰራን እንገኛለን።
ያንን ስራችንን አፍጥነን በአጭር ጊዜ ውስጥ እጣ ከወጣ በኋላ ለእድለኞች ቤት ማስተላለፍ ይኖርብናል በሚል እየተጋን ነው የምንገኘው። ሌላኛው ከዚህ በፊት እጣ ወጥቶላቸው እድለኛ ሆነው site ኣቸውን floor number አውጥተው እየተጠባበቁ የሚገኙትንም እድለኞች ከቤታቸው ጋር ማገናኘት፣ ቤታቸውን ማስረከብም በቅድሚያ ልንሰራው የሚገባ ጉዳይ ነው በሚል እሱም ላይ እየሰራን እንገኛለን። እነዚህና ሌሎች ነገሮችን ከጀርባ እያደረግን ነው የምንገኘው። ቀኑን በግልጽ እስክናሳውቅ ድረስ ባላችሁበት ሆናችሁ በትዕግስት እንድትጠብቁን በድጋሚ ጥሪያችንን እናስተላልፋለን። Key Housing Finance Solution የመዘገባቸውን ሰዎች በጠቅላላ የቤት ባለቤት ማድረግ ግድ ይለዋል። እኛ ሩጫችን በዓመት ሁለት ጊዜ ያወጡ እድለኞችን የቤት ባለቤት ለማድረግ ሳይሆን በዓመት የደረሱትን ቤቶች በጠቅላላ አራቴም አምስት ጊዜም ይሁን እድለኞችን እየለየን ለማስተላለፍ ነው። ይህንን ማድረግ ስንችል ካቀድነው 10 ዓመት ጊዜ ቀድመን የመዘገብናቸውን ሰዎች በጠቅላላ የቤት ባለቤት እናደርጋለን። የእኛ ትልቁ ህልማችንም ስራችንም ይህ ነው እየሆነ ያለው። በዚሁ አግባብ እንግዲህ በድጋሚ ቀኑን እኛ በይፋ እስክናሳውቅ ድረስ ከግምት ርቃችሁ ወይም ከሌሎች ተባራሪ መረጃዎች ራሳችሁን ጠብቃችሁ የእኛን መግለጫ እንድትጠብቁ ጥሪ አስተላልፋለሁ፣ አደራም ጭምር እላለሁ። ሌላኛው በባለፈው ሳምንት ከሰራናቸው ውስጥ አንዱ በ Key ሞዴል የቤት ባለቤት የሆኑ እድለኞች ቤታቸው ውስጥ እየኖሩ ያሉ እንዲሁም ደግሞ አከራይተውም ቢሆን የጋራ መኖሪያ ቤት ወይም ደግሞ አፓርትመንት ስለሆነ የጋራ መኖሪያ ቤት ባለንብረቶች ማህበር እንዲመሰርቱ ድጋፍ ለማድረግ በ management ውሳኔ ላይ ደርሰናል፣ ወይም ስምምነት ላይ ደርሰናል። በዚሁ መሰረት እነዚህ ቤታቸውን ተረክበው ቤታቸው ውስጥ እየኖሩ ያሉ ወይም ደግሞ አከራይቶትም ቢሆን አንድ ላይ ተሰብስበው ባሉበት site የጋራ መኖሪያ ቤት ባለንብረቶች ማህበር እንዲመሰርቱ ከሚመለከተው የመንግስት አካል ጋር በመሆን የእኛም ድጋፍ ተጨምሮበት ልንደግፍ ውሳኔ ላይ ደርሰናል። ይህንንም ውሳኔ ተግባራዊ ስናደርግ እነዚህ ባለንብረቶች ማህበር መመስረታቸው Key Housing Finance Solution የሚያደርጋቸውን እንቅስቃሴዎች ይደግፋሉ። ከዛም በተጨማሪ ለቤታቸው አስፈላጊውን የሆነ እንክብካቤ እና ሌሎች አስፈላጊ የሆኑትን ነገሮች የልማት ስራዎች አካባቢያቸው ላይ ቤታቸው ያለበት ላይ መስራት ይችላሉ ብለን አምነንበት ይህንን እያደረግን እንገኛለን። ውሳኔ ላይ ደርሰናል። በተግባር ያደረግነውን ደግሞ በቀጣይ ቪዲዮዎቻችን ለእናንተ ይፋ የምናደርግ ይሆናል። እናንተም በ Key Housing Key CHF ሞዴል የቤት ባለቤት ሆናችሁ የቤት ባለቤቶች ማህበር ለመመስረት ያብቃችሁ። ምርቃት ብቻም ሳይሆን ደግሞ እድሉንም እኛ ጋር ይዘን ነው ይህን መረጃ እየሰጠው ያለሁት። ወስናችሁ ከተመዘገባችሁ እንደነዚህ አሁን የቤት ባለቤት ሆነው ማህበር እየመሰረቱ እንደሚገኙት መሆን ትችላላችሁ። እናንተም ይህን ማድረግ አይሳናችሁም። እንደ Key Housing መልእክታችን ነው። ሌላኛው ተደራሽነታችንን ለማስፋት እንደ Key Housing Finance Solution ሞዴላችንንም ማህበረሰቡ ዘንድ ለማድረስ እና በስፋት ግንዛቤ ለመፍጠር በርካታ ስራዎችን እየሰራን እንገኛለን። ያቀድናቸውን ስራዎች ወደ መሬት አውርደን መረጃው ላልደረሳቸው ሰዎች ወይም ደግሞ ስለ Key Housing Finance Solution ድርጅቱ እንዲሁም ደግሞ ስለ Key CHF ሞዴሉ ማብራሪያው የሌላቸው ግልጽም ያልሆነላቸው ነገርም ካለ ደግሞ እሱን ግልጽ የማድረግ ስራዎችን መስራት አለብን በሚል እየተንቀሳቀስን እንገኛለን። ይህንንም እውን ለማድረግ ከዚህ ቀደም የተመዘገባችሁትን ተመዝጋቢዎች አሁን ወደ 22 ሺህ አልፋችኋል። በጠቅላላ ማሳተፍ ይገባናል። በዚሁ መሰረት ሁላችሁም የ Key Housing Finance Solution ተመዝጋቢዎች ስለ ሞዴሉ፣ ስለ ድርጅቱ እንዲሁም ደግሞ ስላሉት ሌሎች ጉዳዮችን በምታውቁት ልክ አጠገባችሁ ለሚገኙት ወዳጅ ዘመድ፣ ቤተሰብ፣ ጓደኛና ሌሎችም የህብረተሰብ ክፍሎች መረጃውን በቅንነት እንድታደርሱ ለእናንተ ጥሪ ለማቅረብ ነው። እንግዲህ በዚህ ሳምንት ከነበረን ንግግር ውስጥ የወሰንነው። በዚሁ አግባብ ይህንን ጥሪያችንን በዚህ ቪዲዮ እናደርሳለን። ከዛም በተጨማሪ ለእያንዳንዳችሁ text እንዲደርስ እናደርጋለን። ምክንያቱም የ Key Housing Finance Solution Key CHF ሞዴል በ10 ዓመት ውስጥ 100,000 ሰዎችን የቤት ባለቤት ለማድረግ የተቀረጸ ነው። ለዚህም ጉዞ የእናንተ ድጋፍ ያስፈልገዋልና ድርጅቱ አሁንም የተለመደው ድጋፋችሁ አይለየን መልእክቴ ነው። ሌላኛው ባለፈው ሳምንት ውስጥ የተሰራው ስራ የ Key Housing እድለኞች እድለኛ ከሆኑ በኋላ ቤታቸውን ተረክበው የሚከፍሏቸው ክፍያዎች እንዳሉ ይታወቃል። ይህ ክፍያ ከ300 ሺህ ብር ነው የሚጀምረው። እነዚህን ክፍያዎች መክፈል ለማይችሉ እድለኞች መፍትሄ ይሆናል ብለን ያሰብነውን የፋይናንስ ተቋም በማቋቋም ሂደት ላይ መሆናችንን በተደጋጋሚ እየነገርናችሁ ነው የምንገኘው። ይህ የፋይናንስ ተቋም የመጨረሻው ምዕራፍ ላይ መሆኑንም ከዚህ በፊት በነበሩት ቪዲዮቻችን ገልጸንላችኋል። አሁንም የማጠናቀቅ ስራዎችን እየሰራንና አንዳንድ የውስጥ ዝግጅቶችን እያደረግን ነው የምንገኘው። የፋይናንስ ተቋም እንደመሆኑ መጠን በሀገሪቷ የፋይናንስ ሕግ እና በዛ አግባብነት እንደ መስራቱ ከዛ ጋር የተያያዙ ቅድመ ዝግጅቶችን እያደረግን እንገኛለን። እነዚህም ቅድመ ዝግጅቶች ከቢሮ ጀምሮ ከዛ staffing እና ሌሎች አስፈላጊ የሆኑትንም resource ኦች ከማሟላት ጋር ይያያዛል። ይህንንም ከድርጅታችን ከዚሁ ዘርፍ ጋር ከሚገናኝ ጉዳዮች ዙሪያ ላይ ከሚያማክረን ባለሙያ ጋር በመሆን እየሰራንበት እንገኛለን። በቅርቡ እናበስራችኋለን። ለዚህም እየተጋን ነው። ከተመዘገባችሁ በኋላ በየወሩ የምትቆጥቡትን 2000 ብር፣ 2500 እና 3500 ብር እናንተ መቆጠብ ከቻላችሁ፣ እድለኛ ከሆናችሁ በኋላ የምትከፍሉት ብታጡ ችግር የለውም፣ የፋይናንስ ተቋም ይደርስላችኋል ብለን ቃል በገባነው መሰረት ያንን ቃላችንን ወደ መሬት ለማውረድ እየሰራን ነው የምንገኘው። እሱንም በቅርቡ ይፋ እናደርግላችኋለን። ሌላኛው በባለፈው ሳምንት ካከናወንነው ዋና ነገር ውስጥ የሚካተተው መገናኛና ሜክሲኮ በሚገኙት ሁለት ቅርንጫፍ ቢሮዎቻችን ለ affiliate ኦች ስልጠና ሰጥተናል። እነዚህ affiliate ኦች በ Key Housing Finance Solution ስር በመሆን ተመዝጋቢዎችን በማስመዝገብ የኮሚሽን ተጠቃሚ የሚሆኑ ናቸው። እንዴት መስራት እንደሚችሉ፣ ቢሰሩስ የሚያገኙት ጥቅም ምን ይመስላል በሚል ስራውንም ደግሞ ለመስራት አስፈላጊውን የሆነው ውል እንዲይዙ አድርገናል። በጣም በርካታ ቁጥር ያላቸው affiliate ኦች አብረውን እየሰሩ ይገኛሉ። ባለ ስድስት digit ተከፋይም የሆኑ በጣም በርካቶች አሉ። የህይወታቸውን መምሪያም ወይም ደግሞ መኖሪያም ጭምር ከዚህ ስራ እያገኙ ያሉ እንዳሉ እናውቃለን። እናንተም ከኛ ጋር affiliate ሆናችሁ ብትሰሩ እንደነሱ የገንዘብም እንዲሁም ደግሞ በሞራልም satisfaction ተጠቃሚ ትሆናላችሁ። Key Housing Finance Solution የቤት ባለቤቶችን ለመፍጠር እሱ ከሚያደርገው ስራ በተጨማሪ የሌሎቹንም ትብብር በተደጋጋሚ እየጠየቀና እያሳተፈ እየሰራ ይገኛል። እነዚህ affiliate ኦች እንደ ሌሎቹ አጋሮቻችን የሚቆጠሩ ናቸው። በዚሁ አጋጣሚ እናንተም affiliate ሆናችሁ ከኛ ጋር የኮሚሽን ስራ እንድትሰሩ አሁንም የተለመደውን ጥሪያችንን እንደ Key Housing Finance Solution ሆኜ አቀርባለሁ። በስተመጨረሻ እነዚህን ሁሉ ስራዎች ሰርተን መደምደሚያው የሚሆነው ሁለት ጉዳይ ነው። የመጀመሪያው ምዝገባ ነው። ሁለተኛው ለተመዘገቡት ቤት ማስተላለፍ ነው። በዚሁ አግባብ ባሳለፍነው ሳምንት በሰራናቸው ስራዎች፣ ባደረግናቸው የግንዛቤ መፍጠር እንቅስቃሴዎች፣ እንደዚሁም ደግሞ በሰጠነው የማበረታቻ እድል በርካታ ቁጥር ያላቸው ሰዎች በሳምንቱን ሙሉ ሲመዘገቡ ነበረ። በሰዓቱ የነበራችሁ ቢሮዎቻችን ምን ያክል ተጨናንቀው መቀመጫ ሁላ እስኪጠፋ ድረስ እንደነበረ ታስታውሳላችሁ። ይህ ከመሆኑ በተጨማሪ ደግሞ ጎን ለጎን ለእነዚህ ለመዘገብናቸው ሰዎች ቤት የምናስተላልፍበት መንገድ ብለን ያስቀመጥነውን ሶስቱን አማራጭ አጠንክረን የምንሰራ ነው የሚሆነው። እነዚህን ዋና ዋና ነገሮች ባሳለፍነው ሳምንት ውስጥ አድርገናል። የሰራናቸው ስራዎች በጠቅላላ የመዘገብናቸውን ሰዎች የቤት ባለቤት የሚያደርጉ ናቸው። Key Housing Finance Solution የመዘገባቸውን ሰዎች የቤት ባለቤት ማድረግ ውዴታው ሳይሆን ግዴታው ነው። ተመዝጋቢዎች የቤት ባለቤት መሆን መብታችሁ ነው። ይህንን መብታችሁን እንድታገኙ 83,145 ብር ቅድመ ክፍያ ከፍላችሁ በወር ከ2000 ብር ጀምሮ በመቆጠብ የምንሰጣችሁን ውል እንድትወስዱ የመጨረሻ መልእክቴ ነው። ሳምንት በሌሎች ዋና ዋና ስራዎች እንገናኛለን። እስከዛው መልካም የስራ ሳምንት ይሁንላችሁ። ሰላም ሁኑ።